አለቃ፣ ቆይ የምን ቪዲዮ ነው የምትለቁት?
ያፌት አንድ ዶክተር ሲገድል የሚያሳይ ቪዲዮ ነው። በአጋጣሚ መንገድ ላይ ባለ አንድ ድርጅት ካሜራ የተቀረጸ ቪዲዮ ነው።
እንዴ! እና ታዲያ እንደዚህ አይነት መረጃ ከተገኘ ለምን አይታሰርም?
እሱም መቼ ሕግ አስሮ ሲይዘው አይተሽ ነው እንደዚህ የምትይው?
እሱ ስልክ ነህ።
በቃ ሰዓቱ ደርሷል። አሁን ቪዲዮ ይለቀቅ።
ያፌት፣ እኔ ከአንተ ይሄን አልጠብቅም። እንደዚህ ታደርጋለህ ብዬ አስቤም አላውቅም።
ማለት ምንድን ነው የምታወራው? ደግሞ ምን አደረግኩ?
ስለ አንተ ሚዲያ ላይ እየተሰራጨ ያለው ነገር ምንድን ነው?
ደግሞ ምን ተሰራጨ? በቃ በየሚዲያው ስሜ በዝቶ አስጨነቃችሁ አይደል? ጠንክሮ መስራት መሮራት፣ ይኸው ነው ትርፉ።
ሰው ወጥሮ መግደል በል እንጂ የምን ወጥሮ መስራት ነው የምታወራው?
ምን ምንድን ነው ያልከው? ቆይ ያማል ሰውዬ።
ስለምን እንደማወራ ስልክን ከፍተህ እንግዲህ።
የቤዛ ጓደኛ የነበረችው ሄዋን ከብዙ መከራና ስቃይ በኋላ በሰላም ወጥታለች። ታዲያ ሄዋን በሰላም ስለወጣች ብዙዎቻችን ደስ ብሎናል። ይህንንም ቪዲዮ like በማድረግ ቤቱንም subscribe በማድረግ ተቀላቀሉን ቤተሰብ። ሌላኛውና ዋነኛው ነገር እንግዲህ አሁን ላይ ያፌት ውርደቶቹን የሚከናነብ ሰዓታት ላይ ደርሷል ማለት ነው። እሱንም እንግዲህ ከዚህ በፊት ዶክተሩን ሲገድል የሚያሳይ ቪዲዮ ኢንስፔክተርና ናታን ይዘውበት ስለነበረ በዛ ቪዲዮ እንግዲህ ቁጥጥር ስር እንዲውል ይፈልጋሉ ማለት ነው። እንግዲህ ሔዋን እንዳለቻቸው ከሆነ ይህንን መረጃ ካገኛችሁበት ጊዜ ጀምሮ ለምን አላሳሰራችሁም? ለምን ለሕግ አላቀረባችሁም? ስትላቸው ማን ነው እሱን የሚያስር? የትኛው ሕግ ነው ያፌትን አስሮ ሲቀጣ ያየሹ? ስለዚህ እሱ ታስሮ መፈታት ብርቁ አይደለም። አሁን ላይ ግን ይህንን በኢንተርኔት መበተን አለብን፣ በዓለም መታየት አለበት የእሱ ክፋት ብለው እንግዲህ ቪዲዮውን ለቀዋል ማለት ነው። ቪዲዮ እንደተለቀቀ እንግዲህ መረጃ ደርሶታል ማለት ነው ለያፌት። ይሄንን ካንተ አንጠብቅም፣ ያንተ ስራ ወጥሮ ሰው መግደል ነው እንዴ ብሎታል ማለት ነው። አንዱ የእሱ ደንበኛ የሆነው እንግዲህ ያፌት ይህንን ነገር መሆኑን አላወቀም ነበረ። እናንተ መቼም የኔ ስም ማንጠልጠል ትወዳላችሁ፣ አሁን ደግሞ በ social media ላይ ምን ተሰማ ብሎ ሲጠይቅ እንግዲህ እኔ ካንተ ይህንን አልጠብቅም ነበረ። ምንድን ነው ማየው ነገር? ለምንድን ነው ሰውስ የገደልከው? አንተ በዚህ ልክ ወርደህ ነው እንዲህ የምትገኘው ብሎታል ማለት ነው። ከዛ በኋላ አንተ ሰውዬ ምንድን ነው የምታወራው ስለው አላምን ካልከኝ social media ላይ ወጥተህ ማየት ትችላለህ። Social media ላይ ስላንተ ነው ሁሉም ነገር የሚወራው ብሎታል ማለት ነው። ያፌትም ይህንን ነገር ከሰማና social media ላይ ወጥቶ ኢንተርኔቱን ከፍቶ ካየ በኋላ እንግዲህ ስለሱ እንደሚወራና እንዲሁም ደግሞ ዶክተሩን የሚገድል ቪዲዮ አይቶታል ማለት ነው። ከዛ በኋላ ሊያምን አልቻለም። እንግዲህ ለታሬ እዚህ ያለውን አንተ ጨርስ፣ እኔ ደግሞ ኤፍራታን ይዤ መጥፋት አለብኝ ብሎ ወስኖ ወደ ቤት ተመልሶ እንግዲህ ኤፍራታን ይዞ ለመውጣት ከሀገር ለመውጣት ሙከራ ሊያደርግ ነው ማለት ነው። ግን አስቀድሞ ናታንና ኢንስፔክተሩ ለኤፍራታ መልእክት አስተላልፈውላታል ማለት ነው። ከቤት እንድትወጣ ከሱ እንድታመልጥ። አሁን ላይ እንግዲህ ፍልሚያው ሊያበቃ ነው የናታንና የያፌት ማለት ነው። ናታንና ኢንስፔክተር እንግዲህ አሁን ላይ አሸናፊ ለመሆን እንግዲህ ብዙ ነገር እየሰሩ ነው ያሉት። እንዲሁም ደግሞ ሰርቶ ተሳክቶላቸዋል ማለት ነው። ያፌት ዶክተሩን ሲገድል የሚያሳይ ቪዲዮ ባያገኙ ኑሮ ያፌት እነሱን እስከ መጨረሻው ድረስ ይታገላቸው ነበር። ታዲያ እነሱ በተቃራኒ ሰፈር ውስጥ ባለው ካሜራ እንግዲህ ቪዲዮ ይዘውበታል ማለት ነው። ያፌት አሁን ላይ ዶክተሩን ሲገድል ማንም አላየኝም ብሎ ነበረ ሲዋሽ የነበረው ከበፊቱኑ ጀምሮ። ታዲያ አሁን ላይ ይህንን አግኝተው ኢንተርኔት ላይ ሲለቁበት በጣም ደንግጦ አሁን ላይ ያለኝ አማራጭ ኤፍራታን ይዤ ከሀገር መጥፋት ነው፣ ታሬ ደግሞ እዚህ ያለውን ነገር ተቆጣጠር ብሎታል ማለት ነው። ታዲያ ሌላኛው ነገር ደግሞ ሴቶቹንም ሊያስመልጡ ነው ማለት ነው ናታንና ኢንስፔክተር። ይህንንም ነገር እንግዲህ ታሬ እንዲከታተል ለማድረግ እየሞከረ ነው ያለው። ይህ ነገር ሲሳካላት ይሆን? አሁን ላይ እንግዲህ ኤፍራታን ይዤ እጠፋለሁ ብሎ አምኖበታል። ኤፍራታ ያልሰማችሁ ይመስለዋል ማለት ነው ያፌት። እንግዲህ ያፌት ይህንን ነገር ከማየቱ እሱ ጋር ከመድረሱ በፊት ናታንና ኢንስፔክተር እንግዲህ አስቀድሞ ኤፍራታ ከቤት እንድትወጣ መልእክት አስተላልፈውላታል። ይህንንም እንግዲህ ናታን ኢንስፔክተር ናታንን ሲጠይቀው ነበረ። አዎ ሁሉንም ነገር አድርጊያለሁ ብሎታል ማለት ነው። ታዲያ በዚህ ሁኔታ ደግሞ ኤፍራታ ከቤት ትወጣለች። ያፌት እንግዲህ በመጨረሻ ላይ የሚዋረድበት እንዲሁም ደግሞ ከርቸሌ የሚገባበት ሰዓት እየቀረበን ያለው ሁሉም ነገር አሁን ላይ ሊያበቃ ነው ብሏል እሱም ማለት ነው። ታዲያ በዚህ መልኩ ያፌት ውድቀት ላይ ስለሆነ ብዙዎቻችን አስደስቶናል ማለት ነው። ሌላኛውና ዋነኛው ነገር እንግዲህ አሁን ላይ ጽዮን ከወደቀችበት ወይ ደግሞ ራሷን ከሳተችበት ነቅታለች። ከነቃችን በኋላ እንግዲህ ሉሊት አጠገቧ ነበረች። ጽዮንም እንግዲህ ለሉሊት ስታወሩ የነበረውን ሁሉንም ነገር ሰምቻለሁ፣ የሰማሁትን ሁሉንም ነገር ደግሞ ለወንድሜ እናገራለሁ፣ ናታን ናታን እያለች እንግዲህ ስትጣራ ነበረ። ታዲያ ሉሊትም እየከለከለቻት ነው ያለችው እንዳትናገር፣ አፏንም እያፈነቻት ነበረ። እንግዲህ እየጮኸች ነው። ማን ይደርስላት ይሆን ለጽዮንስ? ሉሊትም እንግዲህ የምትዋረድበት ጊዜ እየደረሰ ነው ያለው፣ ልክ እንደ ያፌት። ታዲያ ያፌት የቤዛን አባት ገሏል። አሁን ላይ ደግሞ ሉሊትም ስትሰራ የነበረው ነገር ታውቋል ማለት ነው። የቤዛን እናት እንደገደልሽ እኔንም ልትገልኝ ነው እንዴ? ግደይኝ ግደይኝ እያለቻት እንግዲህ እንዲደርሱላት ደግሞ እየጮኸች ነው ያለችው። ናታን ድረስልኝ፣ ወንድሜ ድረስልኝ ብላ እየጮኸች ነው ያለችው። እንዲሁም ደግሞ ቤዛም እንድትደርስላት እየጮኸች ነው። እዛ ቤት ውስጥ እንግዲህ አንድ ሰው ህይወቷን የሚያተርፋት ይሆናል። ምክንያቱም እንደሚታወቀው እንግዲህ ሉሊት ጨካኝና ሀረመኔ እንደሆነች እየታወቀ ነው። አሁን ላይ ደግሞ ጽዮን የሰማችውን ነገር ከተናገረች ይገሉኛል ብላ ስለምታስብ አሁን ላይ እሷ ደግሞ በተቃራኒ የምታደርገው ጽዮንን መጉዳት ነው የምትፈልገው ማለት ነው። ቀጥታ ጽዮንን ትጎዳታለች ሰው ካልደረሰላት። ማንስ ይደርስላት ይሆን? እንደሚታወቀው እንግዲህ ናታን እቤት ውስጥ አይደለም፣ ቤዛና ገኒ ግን እቤት ውስጥ ናቸው። ምናልባት ከገኒና ከቤዛ እንግዲህ ለጽዮን አንድ ሰው የሚደርሱላት ይሆናል ማለት ነው። ሌላው ነገር ኤፍራታን አንድ ነገር አስጨንቋታል። የዶክተር ሚስት ደውላ እኔና አንቺ መገናኘት አለብኝ፣ አንድ ምትረጅኝ ነገር አለ ብላታለች። ታዲያ ኤፍራታም አሁን ላይ ተስማምታለች ማለት ነው ከእሷ ጋር ለመገናኘት። እናም ደግሞ አንድ መረጃ አቀብላታለች። ከዚህ በፊት አንቺ ያደረግሽው ምርመራ ስለ ናታንና ስለ ያፌት ትክክለኛ መረጃ አይደለም አንቺ ጋር የደረሰው። አንቺ ከመግባትሽ በፊት ወይ ደግሞ አንቺ ውጤቱን ከመውሰድሽ በፊት ያፌት መጥቶ ውጤቱን አቀያይሮ ነበረ። ስለዚህ እዛ የምትሰራውም ሰራተኛ ተባራለች። ብዙ የማታውቂያቸው ነገሮች አሉ። እኔና አንቺ መገናኘት አለብን ብላ እንግዲህ መልእክት አስተላልፋላታለች። ኤፍራታም እሺ እንገናኛለን ብላ ቃል ገብታለች። ያ ነገር ስላስጨነቃት ወደ ቤዛ ነበረ ቀጥታ የደወለችው። ቤዛም አልተቀበለቻትም ነበረ። አንቺ ደግሞ እኔ ጋር የመደወል ሞራልስ አለሽ ወይ? ደግሞ እህቴ አትበይኝ፣ እንደውም ነይና እናትሽን ውሰጅልኝ፣ እዚህ ምን ትሰራለች ብላታለች ማለት ነው። ምክንያቱም እንግዲህ አሁን ላይ ቤዛ እያሰበች ያለችው ኤፍራታ ወዳና ፈቅዳ እንዴት ከያፌት ጋር ልትኖር ቻለች፣ ለዛውም የአባቴ ገዳይ መሆኑን እያወቀች የሚለው ነገር በጣም ስላበሳጫት ነበረ ይህንን ነገር ስትላት የነበረው። ነገር ግን የእነሱን ህይወት ለማትረፍ እንዲሁም ደግሞ የአባቷን ገዳይ ለመበቀል እዛ ቤት ውስጥ እንደገባች ብዙ ዓላማ ለማሳካት እንደገባች እንግዲህ አታውቅም ማለት ነው። አሁን ላይ ግን ሁሉም ነገር ሊያበቃለት ነው። ነገር ግን ኤፍራታን አንድ ነገር ነው ያስፈራት። ያፌትና ናታን ወንድማማቾች ናቸው የሚለው ነገር በፊት ላይ የደረሳት መረጃ እንግዲህ ወንድማማቾች እንዳልሆኑ ነው ማለት ነው የደረሰ እጇ ላይ። ታዲያ ይህንንም ውጤት ያቀያየረው እራሱ ያፌት ነው ማለት ነው። አሁን ላይ እንግዲህ የዶክተሩ ሚስት ስትነግራት ለኤፍራታ፣ ኤፍራታ በጣም ደንግጣለች ማለት ነው። ምክንያቱም ናታንና ያፌት ወንድማማቾች እንዳልሆኑ ነበር የምታውቀው። አሁን ላይ ግን ናታንና ያፌት ወንድማማቾች መሆናቸውን አረጋግጣለች ማለት ነው። እንግዲህ ይህንን ነገር የሚያውቀው ደግሞ ዶክተር ብቻ እንደሆነ እንግዲህ የዶክተሩ ሚስት ለኤፍራታ ተናግራለች ማለት ነው። ይህንንም ነገር እንግዲህ ለናታን ሊያቀብል ሲሄድ ነው እንግዲህ ያፌት አውቆበት የገደለው ማለት ነው። ይህ መረጃ እንዳይታወቅ ብሎ ነው የገደለው ያፌት ዶክተሩ ማለት ነው። ቤዛም አንድ ደስ ያላት ነገር አለ። ናሆድ እንግዲህ ሁሉንም ነገር እንዲሳካላት አድርጎ እንግዲህ ነገሮችን የጨረሰላት ይመስላል። በጣም ተደስታና ሁሉም ነገር እንደተሳካላት ደውላ ስትነግረው ነበር። ተገናኝተውም እንግዲህ አንዳንድ ነገሮችን ስለ ናታን እያወሩ ነበር። የቤዛ ጓደኛ እንግዲህ ናሆድ አሁን ላይ ስለ ናታን ሁሉንም ነገር አውቋል። ናታን እሱ ከዚህ በፊት ሲሰራበት የነበረው ናኤፍ በሚለው ስም እንግዲህ እየሰራ መሆኑን አደገኛ ሰው እንደሆነም ደግሞ ከወንድሙ ሰምቷል።
ናታን አደገኛ ሰው እንደሆነና እንዲሁም ደግሞ ብልጥ ሰው እንደሆነ እንግዲህ ለናሆድ እየተናገረ ነበረ። ታዲያ ናሆድም ትዝ ያለው ነገር ቢኖር እነ ቤዛ ጋር ሲሄድ አንተ ምንድነው ፈልገህ የመጣው፣ ምንድነው ከኛስ የምትፈልገው የሚለውን ነገር ነበረ ሲያቀርብለት የነበረው። ታዲያ እሱን ሁሉ ካስታወሰ በኋላ ናታን እውነትም ቀላል ሰው እንዳልሆነ አውቋል ማለት ነው። ከዚህ በፊት እንግዲህ ቤዛም ስትነግረው ነበረ። ያፌት ስለ ናታን ብዙ የነገረኝ ነገር አለ፣ ነገር ግን አላመንኩትኝም። ናኢፍ በሚለው ስም እንግዲህ ተደብቆ እንደሚሰራና እንዲሁም ለቤተሰቦቹ ሁሉንም ነገር ሳያሳውቅ ከቤት ተደብቆ ብዙ ነገሮችን እንደሚሰራ ነግሯት ነበረ። እሷ ግን አላመነችም። ታዲያ ከናታን ጋርም ምንም ሳታሳውቅ አብራው እየሰራች ነበረ። ታዲያ አሁን ላይ ሁሉም ነገር የሚያበቃበት ሰዓት ላይ ስለደረስን ሁሉንም ነገር የምናየው ይሆናል። ያፌት በዚህ መልኩ በመዋረዱ እንዲሁም ደግሞ የቤዛ ጓደኛ የነበረችው ሄዋን በነፃ በመውጣቷ ማለት ነው፣ ከብዙ መከራና ስቃይ ቢሆንም ነገር ግን የእሷ ፍቅረኛ የሆነውም እንግዲህ ፖሊሱ ታስሮ እንደነበረ እንዲሁም ማለትም የያፌት እጅ ውስጥ ገብቶ እንደነበረ ከዛም በኋላ ከሞት እንደተረፈ ያፌት እንግዲህ ገድያለሁ ብሎ ጥሎት ነበረ። ከተጣለበት እንግዲህ ሰው ደርሶለት ስላዳነው እንዲሁም ደግሞ ናታንም እንግዲህ ደርሶለት ያንን ሰው አድኗል። አሁን ላይ እንግዲህ እሱ ያፌት እጅ ውስጥ የገባበት ምክንያት በሔዋን ምክንያት ነበረ። ታዲያ አሁን ላይ ሁሉም ነገር ተሳክቶላቸው ያፌትን እጃቸው ውስጥ አስገብተዋል ማለት ነው። የትም ሊያመልጥ አይችልም። እንግዲህ ሌላኛውና ዋነኛው ነገር እንግዲህ የሉሊት ጉዳይ ነው። ሉሊትም እንግዲህ ሊያበቃላት ጫፍ ላይ የደረሰች ትመስላለች። ምክንያቱም እስከ ዛሬ ድረስ ተደብቆ የነበረው የቤዛ እናት ጉዳይ ነበረ። እንግዲህ የቤዛን እናት ማን እንደገደላት ታውቋል አሁን ላይ። ያንን ነገር ደግሞ ጽዮን ከተናገረች ሉሊት ያበቃላታል ማለት ነው። ሉሊትም እንደ ያፌት እንግዲህ ውርደቷን የምትከናነብበት ሰዓት እየደረሰ ነው ያለው ማለት ነው። እንግዲህ ጽዮን እየጮኸች ነው። ማን ይደርስላት ሲሆን እውነትም ወንድሟ ወይ ደግሞ ቤዛ የሉሊትን ጉዳይ እንግዲህ የሚሰሙ ይሆናል ብላችሁ አሰባችሁ? እንዲሁም ደግሞ ኤፍራታስ ከያፌት እጅ ታመልጥ ይሆን? ማለቴ አሁን ላይ እንግዲህ ያፌት ኤፍራታን ይዣት ከሀገር ማውጣት አለብኝ ብሎ ወስኗል ማለት ነው። ኤፍራታ ምናልባት ቀድማ ከቤት ካልወጣች ከደረሰባት ይዟት ከሀገር የሚጠፋ ይሆናል ማለት ነው። ይህ ነገር ግን እንዳይሳካለት ናታን ብዙ ነገሮችን አድርጓል። ኤፍራታ ቀድማ እንድትወጣ አያሳውቋታል ማለት ነው። ነገር ግን አሁን ላይ ኢንስፔክተርና ናታን እንዲሁም ደግሞ ያው ሄዋን ሲያሳስባቸው የነበረው የቢኒያም አለመምጣት ነው ማለት ነው። ቀጠሮ ቦታ ላይ አልደረሰም እስካሁን ድረስ። ታዲያ ያ ነገር አሳስቧቸዋል። ነገር ግን ቪዲዮውን ለቀውታል ማለት ነው ኢንተርኔት ላይ። አሁን ላይ ቢኒያምስ የት ነው ያለው? እንግዲህ ቢኒያም ከነናታንና ኢንስፔክተር ጋር እንደሚሰራ የታወቀ ነው። ነገር ግን ከዚህ በፊት ከያፌት ጋር እንደሚሰራ የታወቀ ነበረ። በጓደኝነት መልኩ ያፌት ክፉ ሲሆን ነው ከሱ የተለየው ማለት ነው። ታዲያ አሁን ላይ ቢኒያም ምን እየሰራ ይሆን? እንዲሁም ደግሞ ጽዮንስ ታመልጥ ይሆን ከሉሊት እጅ? ሉሊት እንግዲህ እያፈነቻት ነው ያለችው። ምናልባትም እሷን ካልገደልኩ ምስጢሬን ታወጣለች ብላ የግድያ ሙከራም ልታደርግባት ትችላለች። በምን መልኩ ይሆን ኤፍራታስ የምታመልጠው? እንዲሁም ደግሞ ጽዮንስ ሉሊት ምንም አደጋ ሳታደርስባት ታመልጥ ይሆን? እንግዲህ ብዙ ነገሮች ያሳስባሉ አሁን መጨረሻ ሰዓት ላይ ስለሆነ። ሐረግ ድራማ እንግዲህ በጣም ደስ የሚል ድራማ ነበረ። አሁን ላይ ግን ማለቂያ ላይ ስለደረሰ ትንሽ part ኦች ናቸው የሚቀሩት። የያፌትን መጨረሻ ለማየት ብዙ ጊዜ ጓግተን ነበረ። አሁን ላይ ግን ሁሉም ነገር ሊያበቃለት ጫፍ ላይ ደርሷል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሐረግ ድራማ እንግዲህ ክፍል 134 በጣም የሚያስደምም part ነበረ ማለት ነው። እንግዲህ የናታን ጀግንነት አሁን ላይ ግልጽ እየሆነ ነው ያለው። ሁሉንም ነገር እንግዲህ አሸንፎት አልፎት ሁሉንም ፈተናዎችን አሁን ኤፍራታን የሚያገኝበት እንዲሁም ደግሞ ነፃ የሚወጣበት ጊዜ ደርሷል ማለት ነው። እንግዲህ ጠላቶች ብዙ ቢለፉም መውደቂያቸው ግን የከፋ ነው የሚሆነው ማለት ነው። አንድ ላይ ሆኖ ግን ናታንና ኤፍራታ ሊያሸንፉ ነው ማለት ነው በስተመጨረሻም።
ዲያራ እንግዲህ ናታንና ኤፍራታን ለማለያየት ናታን የኔ ፍቅረኛ ነው እወድሻለሁ እያለ በጣም ተጫውቶብኛል፣ በጣም ነገረኛና እንዲሁም ደግሞ መጥፎ ሰው ነው፣ ጥሩ ሰው አይደለም በማለት እንግዲህ ለኤፍራታ ትናገራለች። ኤፍራታ ቀድሟ እንግዲህ ሁሉንም ነገር አውቃለች ማለት ነው። ናታን ሁሉንም ነገር ነግሯታል። ከዚህ በፊት አሳስሯት አሳግቷት ራሱ እንዳስፈታት ለስራ እንደተጠቀመባት ሁሉንም ነገር ነግሯታል ማለት ነው። ዲያራን እንግዲህ ባያሳግታት ኖሮ የዲያራን እናት አይቀርባትም፣ ብዙ መረጃዎችንም አያገኝም ነበረ። እንግዲህ የዲያራ እናትም ያበቃላታል። ነገር ግን ኤፍራታ ያሾፈችባት እቺ የምታስቅ part አለች አይደለ? እንግዲህ እሷ ለመለያየት ሄዳ ኤፍራታ ደግሞ mood ነበር የያዘችባት ማለት ነው። ኤፍራታ ለዲያራ ሰርታላታለች፣ ይገባታል ማለት ነው። ነገር ግን ያው ኤፍራታ ጥሩ ሰው ናት፣ እንደ እናቷ አይደለችም። ሁሉንም ነገር አታውቅም ነበረ። ስለ እናቷን ብዙ ነገር አውቃለች። ነገር ግን ናታን ለምን በዚህ መልኩ አቅርቦኝ ከኔ ሸሸ የሚለው ነገር እልህ ስለተያያዘች እንጂ ይሄን ያህል ጥላቻ ኖሮባት አይደለም ማለት ነው። ሌላኛው ነገር እንግዲህ አቤል ከኤፍራታ ጎን ሆኖ አሁን ላይ ስለተገኘ በጣም ደስ ይላል ማለት ነው። ጭካኔውን ትቶ እንግዲህ ኤፍራታን እየጠበቃት ነው ያለው። እንዲሁም ደግሞ ሌሎች እንደሚያስቡት እንዲሁም ኤፍራታ እንደምታስበው ያፌትና አቤል ምንም አይነት ዝምድና እንዳሌላቸው ነው ያሳያትን የነገራትን ማለት ነው። ነገር ግን ኤፍራታ ከአቤል የተረዳችው ነገር ቢኖር ያፌት ተጥሎ እንደተገኘ እንዲሁም ደግሞ ምንም አይነት ዝምድና እንደሌላቸው ከአቤል ጋር አውቃለች። አቤል እንግዲህ ያፌትን ከመሬት ከወደቀበት አንስተን ነው ያሳደግነው የሚለው ነገር አስተላልፎላታል ማለት ነው። እንግዲህ የያፌት መገኛ ደግሞ በስተመጨረሻ ላይ የምናውቀው ይሆናል ማለት ነው። እንግዲህ ያፌት እንደሚታወቀው ከዚህ በፊት በደረሰበት በደልና ክፋት ነው እንግዲህ በዚህ ልክ እሱ ደግሞ ባገኘበት ንብረት ባፈራበት ሰዓት ላይ ብድሬን መመለስ አለብኝ፣ እኔን ከፍተውብኛል፣ ከዚህ በፊት ምንም ንብረት ባሌለኝ ሰዓት፣ አጠገቤ ሰው ባሌለኝ ሰዓት እንግዲህ ሰዎች ጎድተውኛል በሚል ተልካሻ ምክንያት እንግዲህ ሌሎችን ንጹሐን ዜጋዎችን ሲበድልና ሲገላቸው እንደነበረ ይታወቃል ማለት ነው። አሁን ላይ እንግዲህ እውነታውን ደርሰውበት የያፌትን ክፋት መጨረሻ ላይ እንግዲህ እያየነው ነው ያለነው ማለት ነው። እንግዲህ ያው እውነት ደግሞ ትቀጥናለች እንጂ አትበጠስም። ናታን እንግዲህ እውነትን ይዞ ነበረ ሲጓዙ የነበረው። በስተመጨረሻ እንግዲህ እነሱ ናቸው ያሸነፉት ማለት ነው። ናታን በዚህ ልክ ጀግና ሆኖ ያፌትን ስላሸነፈ ደስ ይላል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። እውነት ይሄኛው part ላይ የሀረግ ድራማ በጣም ደስ ስላለኝ ነው በዚህ መልኩ ቪዲዮ እየሰራሁትኝ ያለሁት ማለት ነው። ድራማም ቢሆን ነገር ግን አገራችን ላይ ያለው ነገር ነው ማለት ነው። በድራማ መልኩ እውነተኛ ታሪክን በድራማ መልኩ አምጥተውልን ህዝብን ያስተምራል በሚል መልኩ እንግዲህ ብዙ ነገሮችን እኛም ደግሞ ተምረንበታል። የሀረግ ድራማ የፍቅር ጥግ እንግዲህ ናታንና ኤፍራታ ላይ እንማራለን። እንዲሁም ደግሞ የክፋትን ጥግ ያፌት ላይ ነው ማለት ነው የምንማረው። ሀረግ ድራማ እንግዲህ ሊያበቃ ትንሽ ቀናቶች ናቸው የቀሩት ማለት ነው። ለዛም ነው እያማረ የመጣው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ለቤቱ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ bye bye።